ልጅ ሞቶብሽ ማርገዝ ያልቻልሽ ሴት አለሽ። የቱ ጋር ነሽ? ልጅ ሞቶብሽ ከዛ ሞት በኋላ ማርገዝ ያልቻልሽ ሴት ጌታን ትወጃለሽ? ይሄ ነገር happen አደረገ።
2007 የ7 ወር እርጉዝ ሆኜ ግፊት ጀመረ፣ ደም ግፊት።
እሺ።
ከዛ በቃ በጣም እግዚአብሔር ከሞት አስመለጠኝ። ኦፕራሲዮን አደረጉኝ። አመለጠ፣ ጠፋ። እኔም እግዚአብሔር አተረፈ።
ሞተ ማለት ወንድ ልጅ ነበር?
ወንድ ነው።
አይታችሁታል?
አዎ።
So ከዛ በኋላ ምን ሆንሽ?
ከዛ እምቢ አለ። በቃ አሁን 3 ወር ሊሆን ነው። 3 ዓመት ሊሆን ነው።
3 ዓመት ሊሆን ነው።
አዎ።
ይሄ ከሆነ ልጅ አላችሁ?
አለኝ፣ ሶስት ልጅ አለ።
ሶስት ልጅ አለ።
እኔ በዚህ ነው እንዲጸልዩ፣ ያው ግፊቱም እንዲጠፋ እግዚአብሔር እንደገና ልጅ እንዲሰጠኝ እፈልጋለሁ። ወንድ ልጅ።
የት ነው? ከየት ነው የመጣችሁት?
ሐዋሳ።
ከሐዋሳ። ተመልከት። ንብረታችሁ የእናንተም እንዳይወሰድ ጸልያለሁ።
አሜን። አሜን።
ባለቤትሽ ፈቃደኛ ነው?
አዎ።
ለምጸልይልሽ?
አዎ።
ፈቃደኛ ነው? አደገኛ ሰዓት መጥተሃል። በእልልታ ትገባለህ። አንዴ አንዴ ፍላጻ ውጣ ውጣ። ሂድ ሂድ ሂድ። ፈጠን ፈጠን በል። ማህፀኗ ውስጥ ተጠቅልሎ ተቀምጧል። የድግምት እባብ ውጣ! በኃይል ድገም አሁንም፣ ድገም አሁንም፣ ድገም፣ ድገም። በኃይል በኃይል ድገም አሁንም በኃይል። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ። እንገላታለን ነው የሚሉት። ጮክ ጮክ፣ ድገም አሁንም። በኢየሱስ ስም ነፃ ወጥተሻል። እግዚአብሔር ይባርክሽ። እሺ፣ ሁለተኛ ጊዜ ነው። እሺ።
የመጀመሪያውን ልናገር አይደል?
አዎ።
የዛሬ ዓመት ከባለቤቴ ጋር ቢኤች ሆቴል መተን ጸሎት ገብተን ነበር እና የመጣንበት ዋናው ዓላማ ባለቤቴን ግፊት ያማት ነበር። በ2007 ላይ በግፊቱ ምክንያት ሰባተኛ ወሯ ላይ ጽንሷ ተቋርጠዋል። እግዚአብሔር ረድቷት ነው በሕይወት የተረፈችው። ከዛ ጊዜ ጀምሮ ማርገዝ እንደሌለባት፣ የነበረባት ግፊት በጣም ከባድ እንደሆነ ሐኪሞች አስጠንቅቋት ነበር። እሷ ያንንም አልፈራችም። ነገር ግን ለማርገዝ ትፈልግ ነበርና ከዛ በኋላ ለ3 ዓመታት ልታረግዝ አልቻለችም እና በዚህ ምክንያት እዚህ መተን ቢኤች ሆቴል ተጸለየልን እና በሰዓቱ በስሟ ተጠርታ ነው የተነሳችው። እኔም ተነሳው።
ምን የሚል መልእክት ተናገረ?
ልጅ የሞተብሽ ከዛ በኋላ ማርገዝ ያልቻልሽ ተብሎ ነው መልእክቱ የመጣውና በዛ ሁኔታ ተነሳች። እኔም ተነሳ ተጠራውኝና እዛ ላይ ልጇም እንዲጨነግፍ ከዛ በኋላም እንዳታረግዝ ድግምት እንደተሰራባት የእግዚአብሔር ሰው ሲናገሩ ነበርና ከዛ ሲጸልዩላት ያ ድግምትም ፈረሰ፣ እሷ ነፃ ወጣች። በጣም የሚገርመው በዛው ወር አርግዛ ነው የተገኘችው።
እኛ ራሱ ማርገዟንም አናውቅም፣ እሷም አታውቅም። አጋጣሚ ያው ቅሪ ሲያማት ወደ ሐኪም ቤት ስትሄድ ስትመረመር ጽንስ እንዳለ ተነገራት እና እግዚአብሔር ይመስገን በአሁኑ ሰዓት የ4 ወር ህፃን ታቅፋ ነው ያለችው፣ ወንድ ልጅ።
አሳያችሁ ለጉባኤ አያችሁ።
እና
በአመቱ ለምስክርነት ነው።
ህፃኑን እስከሚጠነክር ነው። በዋናው ጉባኤ ላይ መጥተን እንመሰክራለን።
እግዚአብሔር ይባረክ።
እሱን እየጠበቅን
እግዚአብሔር ይባረክ። ከዛ ጊዜ ጀምሮ ቤታችሁ ውስጥ ምን ሆነ?
ከዛ ጊዜ ጀምሮ ቤታችን ሰላም ነበረ እና አሁን ግን ወደ መጨረሻ አካባቢ ብዙ ፈተናዎች በዝቶብናል፣ ውጊያዎች ነበሩብን። እኔም እግዚአብሔር ረድቶኝ ነው በሕይወት ተርፌ ኖሬ ዛሬ እዚህ ቦታ ለጸሎት የመጣሁት። በማላውቀው ሁኔታ መንገድ ላይ መኪና ስነዳ እንቅልፍ ይዞኝ ሄዶ አደጋ ላይ ወድቄ ነበር። መኪናው የት እና የት ገደሉ ገብቶ እኔ ግን ምንም ሳልነካ ምንም ሳልሆን
እኮ ለምስክርነት ነው መምጣት ያለብን። መኪና ተገለባብጦ የትና የት ጉዳት ደርሶ ጭረት ሳይነካው ከሆነ protection፣ የእግዚአብሔር ጥበቃ። አሜን። እሺ፣
እና በጣም የሚገርም ነው። ከዛ መኪና ውስጥ ሰው ምንም ሳይሆን ፀጉሬ ራሱ ሳይነካ በቃ ምንም ነገር ሳይነካ ልክ እንደዚሁ እንዳለው ማለት ነው።
እስቲ
አካባቢው ሰው ሁሉ በዛ መኪና ዘለው ሲወድቅ ትልቅ ድምፅ ነበረና በዛ ደንግጦ ወጥቶ ሰው ጭንቅላቱን ይዞ ሲጮህ ነበር። ከዛ በኋላ ነው እኔ የነቃሁት፣ የት እንዳለው ራሱ ያወቅኩት። በጣም የሚገርመው በኋላ ከዛ ከነቃሁኝ በኋላ ሳይ መጀመሪያ የነበርኩበት እንቅልፍ የወሰደኝ ቦታ ሳይ ቢያንስ ወደ 300 400 ሜትር እንዲሁ ነድቻለሁ ሳላውቅ። ከዛ በኋላ ነው መስመር ስቶ ወጥቶ የወደቀውና ከዛ መኪና ውስጥ ሰው በህይወት ይወጣል ማለት በጣም ከባድ ነው።
ያሳይ። ሰዎች ነበሩ መኪና ውስጥ፣
የለም ማንም አልነበረም፣ ብቻ ነበርኩ።
ለብቻ ነበር። ሰው በሰላም ተረፍክ።
ተርፏል፣ ሰውም ተርፏል። እኔም ምንም አልሆንኩም። መንገድ ላይ መኪና አልገባብኝም፣ ሰው አልገጨውም እና እግዚአብሔር ረድቶኝ በሰላም ወጥቻለሁ። እግዚአብሔር የተመሰገነ።
So ሌላ የቀረህን ነገር ከምስክርነት ውጭ ያለ ነገር ካለ አትናገር። ምስክርነቱ ብቻ ላይ ነው። ደግሞ አሁን ሌላም ነገር ይዘህ ትሄዳለህ። እሺ፣
የመጣሁት ከሐዋሳ ነው። ስሜ ደብሪቱ ይባላለሁኝ።
ከማጣ ሐዋሳ ነው።
የሞተው በጌታ በኢየሱስ ክርስቶስ ስም ይነሳል።
አሜን።
እግዚአብሔር የተመሰገነ ይሁን። እኔ የሆነልኝ ነገር 2007 እግዚአብሔር ከሞት ነው ያስመለጠኝ። ነፍሰ ጡር ነበርኩኝ። እርግዝናው እንደጀመረ በጣም ኃይለኛ ህመም ነበረኝ። በሶስት ወር ሲሞላኝ ህመሙ በጣም ለየት ያለ ስለሆነ በ3 ወሬ ሊታይ ብዬ ሄድኩኝ። ሲሄድ ኃይለኛ ግፊት አለብሽ፣ ግፊትሽ ከፍ ብሏል አለሽ እንደ ከዚህ በፊት አለኝ። የለኝም አልኩት። በቃ መድኃኒቱን አስጀምርሻለሁ አለኝና የግፊቱን መድኃኒት አስጀመረኝ። መድኃኒቱን ጀምሬ ምንም አይነት ለውጥ የለም። ክትትል አረጋለሁ በሳምንት ሁለቴ፣ ምንም አይነት ለውጥ የለም። ህመሙ ከፍ እያለ ሄደ። ወሩም እንግፋ ወደ 7 ወር ከሆነሽ እናዋልዳለን አለኝ። እኔ አልቻልኩም፣ በጣም ኃይለኛ ህመም አለኝ። እንዴት ሆኜ ነው እስከዛ የሚደርሰው አልኩኝ። አይ ምንም ማድረግ አይቻልም፣ መድኃኒቱን ሁለት ሁለት ፍሬ እያረግሽ እንግፋው አለኝ ክትትል የሚያደርገኝ ሐኪም። ከዛ 7 ወሬ እንደምንም ሆኜ ደረስኩኝ። በጣም እያመመኝ እንቅልፍ የለኝም። ከውስጤ ኃይለኛ ሙቀት ነው፣ ከላይ ቆዳዬ ይለበልበኛል። እግዚአብሔርን እርዳኝ እያልኩኝ የልጆቼ አምላክ እያልኩኝ እግዚአብሔርን እየጠራውኝ 7 ወሬን ያዝኩኝ። 7 ወሬን እንደያዝኩኝ በጣም አቅቶኝ ነበረ።
ክትትል የሚያደርገኝ ሐኪም ጋር ሄጄ መጥቼ ነበረ። ከዛ ቤት ውስጥ ዝም ብዬ አስጠልቶኝ ከቤተ ውጪ በር ላይ ቆሜ እያለሁኝ አንድ ጤና ባለሙያ ነበረች ጎረቤቴ። ጠየቀችኝ፣ አናገረችኝ። ምን ሆነሽ ነው አለችኝ። አይ በጣም እያመመኝ ነው፣ ሰውነቴ በሙሉ አብጧል፣ አቃተኝ ብዬ ነገርኳት። በቃ እዛ ክትትል የሚያደርግሽ ሐኪም ጋር አትሂጂ፣ እኔ ቤት መጥቼ አይሻለሁ አለችኝ። በሁለተኛው ቀን መጣች፣ ግፊት መለኪያ ይዛ ስትመጣ ግፊቱ በጣም ከፍ ብሏል። ነፍሰ ጡር የምትችለው አቅም በላይ ነው የሆነው። በጣም አይታኝ ደንግጣ በቃ የራሷ ክሊኒክ ነበራት፣ እዛ እንሂድ እዛ ታይተሽ ትመለሻለች ብላኝ ይዛኝ ሄደች። በራሷ መኪና ይዛኝ ሄዳ ወደ ቤተ እንዲመለስ እሷ ፍቃደኛ አልሆነችም። ይሄ የሚሆን ነገር አይደለም ብላኝ ሕክምናው ጀመረችኝ። እዛው አይታኝ refer አርጋ ሐዋሳ ሆስፒታል አስገባችኝ። እዛው ሕክምና እየተሰጠኝ አደርኩኝ። እነሱ ሕፃኑን ሊያተርፉ ነው። እናም መድኃኒቱ እየተሰጠኝ ሌሊቱ ሙሉ ስለታደረ ውስጤ ያለው ደከመ። ከዛም በኋላ በሶስተኛው ቀን በቃ አንቺ መትረፍ አለብሽ፣ ለልጆችሽ አንቺ መትረፍ አለብሽ ብሎ ሪፈራል ሆስፒታል ኦፕራሲዮን አደረጉኝ። ከዛ 10 ቀን ቆይቼ ግፊቱ ምንም ሳይቀንስ ወጣሁኝ። በባዶ እጄ ወደ ቤቴ። እግዚአብሔር ትልቅ አምላክ ነው። እሱ አያሳፍርም።
ማለት fail አደረገ ልጅሽ? ሞተብሽ?
አዎ። ከዛ
በደም ብዛቱ ምክንያት?
አዎ፣ ህመምም አለ፣ ኃይለኛ ህመም አለኝ እና ከዛ ከ10 ቀን በኋላ ከዛ ወጣሁኝ። ግፊቱ ከፍተኛ ስለሆነ የልብ ምርመራ አድርጊ ተባልኩኝ። ከ10 ቀን በኋላ የልብ ምርመራ አደረግኩኝ። ልቤን ያየኝ ሐኪም ከዚህ በኋላ ወልዳለሁ ብለሽ እንዳታስቢ አለኝ። እንደዛ ስለኝ ምንም መልስ አልሰጠሁትም። ሰማሽ አለኝ። ዝም አልኩ። እሺ ብሎ በዚህ ወረቀት ግፊትሽን ተከታታይ ብሎ የሆነ ወረቀት ሰጠኝ። ዝም ብዬ ይዤ ወጣሁ። ደግሜ ሐኪም ቤት አልሄድኩም። በእግዚአብሔር ፊት ሆንኩኝ። እግዚአብሔርን ጠየቅኩት። ለምንድን ነው በእኔ ላይ ይሄ ነገር የተፈጸመው ብዬ እግዚአብሔርን እየጠየቅኩኝ ቆየሁኝ። 2007 አለቀ፣ 2008 ገባ። እርግዝናው ተቋረጠ፣ ያለምንም መከላከያ ተቋረጠ። 2008ን ጨርሼ 2009 ገባሁኝ። 2009 ማለቂያ ነሐሴ 9 ላይ ቢኤች ሆቴል ገባሁኝ። እግዚአብሔር በእግዚአብሔር ሰው በኩል ድምፁን ላከልኝ።
ቢኤች ሆቴል ስትገቢ ምን አይተሽ ነበር የመጣሽው?
ቲቪ ናቸው።
ምን Jesus TV?
አዎ፣ Jesus TV እከታተላለሁ። በጣም ነው የሚወደው እና እከታተላለሁኝ። ቢኤች ሆቴል በ9 ገባው፣ ነሐሴ 9 እና ወንድ ልጅ የሞተብሽ፣ ጽንስ የተቋረጠብሽ የሚል ድምፅ ሲመጣ ተነሳውኝ። የእግዚአብሔር ሰው ምንድን ነው ያለኝ? ባንቺ ላይ የተሰራው ድግምት ነው። ማህፀንሽ ላይ ዘንዶ ነው የተቀመጠው፣ አሁን ይፈርሳል። ወደ ቤትሽ እልልታ ይዘሽ ትሄጃለሽ የሚል ድምፅ መጣ በእግዚአብሔር ሰው በነቢይ ኤርምያስ።
ልጅ ሞቶብሽ ማርገዝ ያልቻልሽ ሴት አለሽ። የቱ ጋር ነሽ? ልጅ ሞቶብሽ ከዛ ሞት በኋላ ማርገዝ ያልቻልሽ ሴት ጌታን ትወጃለሽ? ይሄ ነገር happen አደረገ።
2007 የ7 ወር እርጉዝ ሆኜ ግፊት ጀመረ፣ ደም ግፊት።
እሺ።
ከዛ በቃ በጣም እግዚአብሔር ከሞት አስመለጠኝ። ኦፕራሲዮን አደረጉኝ። አመለጠ ጠፋ። እኔም እግዚአብሔር አተረፈ።
ሞተ ማለት ነው።
ወንድ ልጅ ነበር?
ወንድ ነው።
አይታችሁታል?
አዎ።
So ከዛ በኋላ ምን ሆነሽ?
ከዛ እምቢ አለ። በቃ አሁን 3 ወር ሊሆን ነው። 3 አመት ሊሆን ነው።
3 ዓመት ሊሆን ነው።
አዎ።
ይሄ ከሆነ ልጅ አላችሁ?
አለኝ፣ ሶስት ልጅ አለ።
ሶስት ልጅ አለ።
እኔ ከዚህ ነው እንድጸልዩ፣ ያው ግፊቱም እንዲጠፋ እግዚአብሔር እንደገና ልጅ እንዲሰጠኝ እፈልጋለሁ። ወንድ ልጅ።
የት ነው? ከየት ነው የመጣችሁት?
ሐዋሳ።
ከሐዋሳ። ተመልከት። ንብረታችሁ የእናንተም እንዳይወሰድ እጸልያለሁ።
አሜን። አሜን።
ባለቤትሽ ፈቃደኛ ነው?
አዎ።
ለምጸልይልሽ?
አዎ።
ፈቃደኛ ነው? አደገኛ ሰዓት መጥተሃል። በእልልታ ትገባለህ። አንዴ አንዴ ፍላጻ ውጣ ውጣ። ሂድ ሂድ ሂድ። ፈጠን ፈጠን በል። ማህፀኗ ውስጥ ተጠቅልሎ ተቀምጧል። የድግምት እባብ ውጣ! በኃይል ድገም፣ አሁንም ድገም፣ አሁንም ድገም፣ ድገም። በኃይል በኃይል ድገም፣ አሁንም በኃይል። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ። እንገላታለን ነው የሚሉት። ጮክ ጮክ፣ ድገም አሁንም። በኢየሱስ ስም ነፃ ወጥተሻል።
አሜን ብዬ ተቀብዬ ተጸልዮልኝ ሄድኩኝ።
ነፃ ወጣሽ።
ነፃ ወጣሁኝ። ይሄው በእግዚአብሔርና በሰው በእግዚአብሔር ሰው ፊት ወንድ ልጅ ይዤ መጥቻለሁ።
አሜን አሜን። ጌታ ይባረክ።
አሜን። ፊቱን አሳይ።
እግዚአብሔር ይመስገን። እስቲ ለጌታ ክብር እንስጥ። ተባረክ። መልእክቱ በመጣ በስንተኛው ጊዜ አረገሽ?
ነሐሴ 9 ነው። ከመስከረም ጀምሬ አይቻለሁ እርግዝናው።
ነሐሴ 9 መጣ መልእክት።
አዎ።
ልጅሽ መቼ ሞተብሽ?
2007 ግንቦት 25 ነው ሆስፒታል የገባው።
ከዛ ጊዜ ጀምሮ መውለድ አትችይም ተብለሻል።
ተቋረጠ። ያለ ምንም መከላከያ ቀረ፣ ጠፋ።
ጠፋ። ዶክተሩም መውለድ አትችይም ብሎሻል።
እንዳትወልዳለሁ ብለሽ እንዳታስቢ፣ ግፊቱ ጎርቶሻል ልብሽን።
Okay, so ከዛ ጊዜ ጀምሮ ማርገዝ አልቻልሽም።
አዎ፣ እኔ በቃ በራሱ እንትን አለ፣ ቆመ።
Okay፣ መጣሽ። ከመጣሽ በኋላ ልጅሽ ከሞተብሽ በኋላ አዝነሻል። መልእክት መጣ BH ሆቴል ጉባኤው ላይ የማገለግልበት ላይ፣ so ማህፀንሽ ላይ የተደገመ ዘንዶ አለ ተባልሽ። ይሄንን መልእክት፣ ይሄን ማዘንሽን፣ ልጅሽ መሞቱን፣ እንደዚህ አይነት ወንድ ልጅ እንደነበረሽ BH ሆቴል ስትገቢ አውርተሻል?
አላወራውም።
ለማንም ሰው አላወራሽም።
ለእግዚአብሔር ብቻ ነው ያወራሁት።
እኔ ከመጸለይ፣ እግዚአብሔር ይክበር፣ አጨብጭቡ። እኔ ከመጸለዬ በፊት እኔን አላገኘሽኝም፣ አላወራውሽም።
አላገኘም። አዎ።
ተጨባብጠን አውርተን አናውቅም።
አናቅም።
በጣም ጥሩ። ውስጥሽ ያለው ማህፀንሽ ላይ የተቀመጠው ዘንዶ ነው ለቆሽ ወጥቷል ብዬ ጮሆ ከወጣ በኋላ በኢየሱስ ስም ታዞ ነሐሴ 9 ነፃ ወጣሽ።
አዎ።
መስከረም ስንት?
መስከረም ሄጄ አየሁኝ፣ እርግዝና እንዳለ ተነገረኝ።
Wow! እስቲ እጆቻችሁን አንሱ፣ እጆቻችሁን አንሱ ወደ ላይ። ዛሬ በጌታ በኢየሱስ ስም እጸልያለሁ። ልባችሁ በተሰበረበት ቦታ ላይ የልብ መካስ ቀን ይሁንላችሁ። ጮኻችሁ አሜን አትሉም ወይ? በኢየሱስ ስም አሁን በዚህ ሰዓት የእግዚአብሔር መንፈስ በእያንዳንዳችሁ ላይ ምልክትን ያደርጋል። ልባችሁ የተሰበረበት፣ ልባችሁ ያዘናችሁበት፣ ያለቀሳችሁበት፣ ልክ እንደ እህቴ የሞተ ነገር በኢየሱስ ስም በእጃችሁ ላይ ያለ ሰዎች የተጠቋቆሙባችሁ እግዚአብሔር የሞተው ነገራችሁን በአዲስ ነገር ይክሰዋል። ይኸው አሁን ትንቢት እየተናገርኩ ነው። በተሰበረው ነገር ላይ አዲስ ነገር ይወጣል። ዓመት ሳይሞላ ትመሰክራለህ። ወራት ሳይሞላ ትመሰክራለህ። ቀናት ሳይሞላ ትመሰክራለህ። ጠፋ ብለህ ባለቀስከው ጉዳይ ላይ በሱ ምልክት ይሆናል። Jesus. Almost በአንድ ወር ማለት ነው አይደል?
አዎ፣ በአንድ ወር።
በአንድ ወር አረገሽ።
አዎ።
Jesus። አሁን ከወለድሽ ስንት ጊዜሽ ነው?
7 ወሩ።
ይቅርታ እንደው ያንቺን የልብ ሐዘን ማንሳት እንዳይሆንብኝ። የሞተብሽ ጾታው ምን ነበር?
ወንድ።
የተሰጠሽስ?
ወንድ።
Wow! እጆች ይነሱ። አሁንም የሞተው ነገሬ አምሮ ይመጣል በኢየሱስ ስም። የሞተው ነገሬ በይ እስቲ ከኔ ጋር
ነገሬ
አምሮ ይመጣል። ውሰዱ በኢየሱስ ስም፣ በእምነት ውሰጂ በኢየሱስ ስም። አዎ ከትንሽ ቀን በኋላ፣ ከትንሽ ወራት በኋላ፣ በዚህ ጉዳይ ከትንሽ ዓመት በኋላ ለምስክርነት እንቆማለን። አሜን።
እግዚአብሔር ትልቅ አምላክ ነው፣ ማንንም አይንቅም። ሌላም የሆነልኝ ነገር ባለቤቴ ያሞ ነበረ፣ ጀርባውን ያመዋል እና ሕክምና ተከታተለ። በሕክምና ምንም አይነት በሽታ የለህም አሉት። እንደዛ ሲሉት እኔ ይጸለይልኝ ሂድ ቢኤች ሆቴል ግባ አልኩት። እሺ እስከዛ እስከሚገባ ብሎ ፍል ውሃ ሊታጠብ ሄደ። ሄዶ ሲመለስ እንደ እንቅልፍ አረገው። መኪና ይዘዋል በራሱ እንደ እንቅልፍ ሲያረገው መኪና በራሱ ሄደ። የሄደ ብቻው ሄዶ አጥር ዘሎ ገባ። ከዛ ጎኑና ጎኑ በቃ ብትንትኑን ነው የወጣው መኪናውና ከወደቀ በኋላ ሰዎቹ ከኋላ እየተከተሉት እያባረሩት ነበረ። እንደተኛ ሰው ያውቃል። ከዛ ከወደቀ በኋላ ጎኑና ጎኑ ተፈቷል መኪናው። እሱ ግን ኢየሱስ ጌታ ነው አልሞትም እያለ እና ጠላት ሁልጊዜ በእኛ ላይ ሞትን ነው የሚወረውረው። እግዚአብሔር ግን የማይተኛ የማያንቀላፋ ሁሌ ይጠብቀናል።
አሜን።
እና ከዛ በኋላ መጥቶ ቢኤች ሆቴል ገባ። ድጋሚ የገባችው ብሎ የእግዚአብሔር ሰው ነቢይ ኤርሚያስ ጥሪ ሲያደርግ ተነሳ።
ሁለተኛ ጊዜ ነው። እሺ።
የመጀመሪያውን ልናገር አይደል?
አዎ።
የዛሬ ዓመት ከባለቤቴ ጋር ቢኤች ሆቴል መጥተን ጸሎት ገብተን ነበር እና የመጣንበት ዋናው ዓላማ ባለቤቴን ግፊት ያማት ነበር። በ2007 ላይ በግፊቱ ምክንያት ሰባተኛ ወሯ ላይ ጽንሷ ተቋርጧል። እግዚአብሔር ረድቷት ነው በሕይወት የተረፈችው። ከዛ ጊዜ ጀምሮ ማርገዝ እንደሌለባት፣ የነበረባት ግፊት በጣም ከባድ እንደሆነ ሐኪሞች አስጠንቅቋት ነበር። እሷ ያንንም አልፈራችም። ነገር ግን ለማርገዝ ትፈልግ ነበርና ከዛ በኋላ ለ3 ዓመታት ልታረግዝ አልቻለችም እና በዚህ ምክንያት እዚህ መጥተን ቤት ሆቴል ተጸለየልኝ እና በሰዓቱ በስሟ ተጠርታ ነው የተነሳችው። እኔም ተነሳው።
ምን የሚል መልእክት ተናገር?
ልጅ የሞተብሽ ከዛ በኋላ ማርገዝ ያልቻልሽ ተብሎ ነው መልእክቱ የመጣውና በዛ ሁኔታ ተነሳች። እኔም ተነሳ ተጠራሁኝና እዛ ላይ ልጇም እንዲጨነግፍ ከዛ በኋላም እንዳታረግዝ ድግምት እንደተሰራባት የእግዚአብሔር ሰው ሲናገሩ ነበርና ከዛ ሲጸልዩላት ያ ድግምትም ፈረሰ፣ እሷ ነፃ ወጣች። በጣም የሚገርመው በዛው ወር አርግዛ ነው የተገኘችው። እና እኛ ራሱ ማርገዟንም አናውቅም፣ እሷም አታውቅም። አጋጣሚ ያው ቅሪ ሲያማት ወደ ሐኪም ቤት ስትሄድ ስትመረመር ጽንስ እንዳለ ተነገራት እና እግዚአብሔር ይመስገን በአሁኑ ሰዓት የ4 ወር ሕፃን ታቅፋ ነው ያለችው ወንድ ልጅ።
አሳያቸው ለጉባኤ አያችሁ።
እና
በአመቱ ለምስክርነት ነው።
ሕፃኑን እስከሚጠነክር ነው። በዋናው ጉባኤ ላይ መጥተን እንመሰክራለን።
እግዚአብሔር ይባረክ።
እሱን እየጠበቅን
እግዚአብሔር ይባረክ። ከዛ ጊዜ ጀምሮ ቤታችሁ ውስጥ ምን ሆነ?
ከዛ ጊዜ ጀምሮ ቤታችን ሰላም ነበረ እና አሁን ግን ወደ መጨረሻ አካባቢ ብዙ ፈተናዎች በዝቶብናል፣ ውጊያዎች ነበሩብን። እኔም እግዚአብሔር ረድቶኝ ነው በሕይወት ተርፌ ኖሬ ዛሬ እዚህ ቦታ ለጸሎት የመጣሁት። በማላውቀው ሁኔታ መንገድ ላይ መኪና ስነዳ እንቅልፍ ይዞኝ ሄዶ አደጋ ላይ ወድቄ ነበር። መኪናው የት እና የት ገደሉ ገብቶ እኔ ግን ምንም ሳልነካ ምንም ሳልሆን
እኮ ለምስክርነት ነው መምጣት ያለብህ። መኪና ተገለባብጦ የትና የት ጉዳት ደርሶ ጭረት ሳይነካው ከሆነ protection፣ የእግዚአብሔር ጥበቃ። አሜን። እሺ፣
እና በጣም የሚገርም ነው። ከዛ መኪና ውስጥ ሰው ምንም ሳይሆን ፀጉሬ ራሱ ሳይነካ በቃ ምንም ነገር ሳይነካ ልክ እንደዚሁ እንዳለው ማለት ነው።
እስቲ ያሳይ፣
አካባቢው ሰው ሁሉ በዛ መኪና ዘለው ሲወድቅ ትልቅ ድምፅ ነበረና በዛ ደንግጦ ወጥቶ ሰው ጭንቅላቱን ይዞ ሲጮህ ነበር። ከዛ በኋላ ነው እኔ የነቃሁት፣ የት እንዳለው ራሱ ያወቅኩት። በጣም የሚገርመው በኋላ ከዛ ከነቃሁኝ በኋላ ሳይ መጀመሪያ የነበርኩበት እንቅልፍ የወሰደኝ ቦታ ሳይ ቢያንስ ወደ 300 400 ሜትር እንዲሁ ነድቻለሁ ሳላውቅ። ከዛ በኋላ ነው መስመር ስቶ ወጥቶ የወደቀውና ከዛ መኪና ውስጥ ሰው በህይወት ይወጣል ማለት በጣም ከባድ ነው።
እስቲ ያሳይ። ሰዎች ነበሩ መኪና ውስጥ፣
የለም ማንም አልነበረም፣ ብቻ ነበርኩ።
ለብቻ ነበር። ሰው በሰላም ተረፍክ።
ተርፏል፣ ሰውም ተርፏል። እኔም ምንም አልሆንኩም። መንገድ ላይ መኪና አልገባብኝም፣ ሰው አልገጨውም እና እግዚአብሔር ረድቶኝ በሰላም ወጥቻለሁ። እግዚአብሔር የተመሰገነ።
So ሌላ የቀረህን ነገር ከምስክርነት ውጭ ያለ ነገር ካለ አትናገር። ምስክርነቱ ብቻ ላይ ነው። ደግሞ አሁን ሌላም ነገር ይዘህ ትሄዳለህ። እሺ፣
እና ጠየቀው። ስጠይቀው ጀርባዬን የሚመታ የዘር ማንዘር መርገም ነው፣ አሁን ይሰበራል ብሎ ጸለየለት። ተፈውሷል። አሁን ጤነኛ ነው እና መስክር ብሎኛል።
እግዚአብሔር ይመስገን።
አሁን ጤነኛ ነው፣ ስራውን እየሰራ ነው። ቤታችን ሰላም ነው፣ እልልታ ነው። ጌታን አመስግኑልኝ።
አሜን። ራሱ ልብስሽ ራሱ ያምራል። በጣም ነው የሚያምረው።
አመሰግናለሁ።
ጌታ ይባርክሽ።
ካልደከማችሁ ተነስተን ቆመን ኢየሱስን ብናመሰግነው።
ጌታ ይባረክ። እግዚአብሔር ረድቶሻል። አሁን አንቺ ቢኤች ሆቴል ስትገቢም ባለቤትሽም ሲገባ እንደዚህ አይነት አይሆንም የተባለውን ነገር እግዚአብሔር ሲያደርግልሽ Jesus TV ተመልክተሽ ነውና የገባሽው።
ስለዚህ Jesus TV አመታዊ ክፍያ እያደረገ ነውና እስኪ የምታስተላልፊው ለቅዱሳን በዚህ ስራ ላይ እንዲሳተፉ መልእክት ካለሽ።
Jesus TV እየተነገረ ያለው እየተሰራ ያለው ወንጌል ነው። ወንድሞቻችን ነው፣ እህቶቻችን ነው። እኔ እህቶች ነን። ከብዙ እስራት ነው የተፈታሁት፣ ከብዙ ቀንበር። ብዙ ወንድሞች ብዙ እህቶች እየተፈቱ ነው። የሚሰራ ወንጌል ነው። ክፈሉ፣ እርዱ፣ ዝም አትበሉ ብዬ መልእክቴን አስተላልፋለሁ።
ጌታ ይባረክ። እስኪ ሁላችንም የረዳትን ጌታ ክብር ለሱ እንሰጣለን።
የመጣሁት ከሐዋሳ ነው። ስሜ ደብሪቱ ይባላለሁ። 2007 እግዚአብሔር ከሞት ነው ያስመለጠኝ። ነፍሰ ጡር ነበርኩኝ። በጣም ህመሙ ከፍ ያለ ህመም ነበረኝ። ወደ 3 ወር አካባቢ ሲሆነኝ ክትትል ሊያደርግ ሲሄድ ያየኝ ሐኪም ግፊት አለብሽ ብሎ ሲጠይቀኝ አላወኩም። ግፊቱ ከዚህ በፊት አለብሽ እንዳለኝ የለብኝም፣ አሁን ግፊት አለብሽ፣ የግፊቱን መድኃኒት ትጀምሪያለሽ አለኝ። እሺ አልኩኝ። ግፊቱን መድኃኒት ሰጠኝ። ምንም አይነት መድኃኒቱን ስጀምር ምንም አይነት የግፊቱ ለውጥ የለውም። ህመሙ እየጨመረ ሄደ። ከእርግዝናውም ለየት ያለ ህመም ነው። ከውስጥ ኃይለኛ ትኩሳት ይወጣል፣ ከላይ ደግሞ ይለበልበኛል። እንደገና ተመልሼ ሄድኩኝ። ተመልሼ ሲሄድ መድኃኒቱ የግፊቱ ስሜት ነው እና የግፊቱ መድኃኒት ሁለት ሁለት ፍሬ አርገሽ ትውጫለሽ አለኝ። እሺ አልኩና ጀመርኩኝ። የእርግዝና ወራተም እየጨመረ ሄደ። ወራቱ በጨመረ ቁጥር ህመሙም እየጨመረኝ ሄደ። በሳምንት ሁለት ትመጫለሽ፣ ክትትሉን ሁለት ታረጊያለሽ፣ ግፊቱ ከፍ እያለ ስለሆነ በሳምንት ሁለት ክትትል ታረጊያለሽ አለኝ። እሺ አልኩና በሳምንት ሁለት ሄድኩኝ። ሲሄድ ምንም አይነት ለውጥ የለኝም። በጣም ህመሙ ከፍ እያለ ሄደ እና እንደምንም አድርገን እስከ 7 ወር እናደርሳለን፣ ለልጅሽ ወሩ ይጨምር ታገሽ አለኝ። አይ እኔ እኮ መታገስ አልቻልኩም፣ ህመሙ በጣም ማታ መተኛት አልችልም፣ ቀን እንደምንም ብዬ እራመዳለሁኝ፣ እንቀሳቀሳለሁ። ማታ ግን ምንም አይነት እንቅልፍ የለኝም፣ ሳልተኛ ነው ማድረው። ከውስጤ ኃይለኛ ትኩሳት ይወጣል፣ ቆዳዬ ይለበልበኛል፣ በጣም ያመኛል ብዬ ስነግረው ለልጅሽ እንደምንም ብለን ወራቱን እንጨምር አለኝ። ታገሺ አለኝ። እንደዛ እያለኝ መድኃኒቱን እየወሰድኩኝ ግፊቱ ሳይቀንስ 7 ወሬ ደረስኩኝ። 7 ወር ሲደርስ ሰውነቴ በሙሉ አበጠ። ከዛም በኋላ ሰፈር የጤና ባለሙያ ነበረች። እግዚአብሔር በህልም ከተናገረኝ በኋላ ከዛች እህት ጋር አገናኘኝ። ከዛ ምን ሆነሽ ነው አለችኝ። ሰውነቴ አብጧል፣ ግፊቱ አለብሽ ተብያለሁ ብዬ ስነግራት ጤና ባለሙያ ስለሆነች በቃ እዛ የሚከታተልሽ ሐኪም ጋር አትሂጂ፣ እኔ ቤትሽ እየመጣውኝ አይሻለሁ አለችኝ። ግፊቱን በሁለተኛው ቀን መታ ለካችኝ። እሷ ስትለካኝ 7 ወሬ ሞልቶኛል። ስትለካኝ በጣም ከፍ ነው ያለው፣ እብጠቱ አለ። ከዛም በኋላ ይሄ ነገር የሚሆን ነገር አይደለም፣ በቃ ግፊቱም ከፍ ስላለ ብላኝ የራሷ ክሊኒክ ይዛኝ ሄደች። እዛ ሕክምናውን ጀመረችኝ። በራሷ refer አልጋ ሆስፒታል አስገባችኝ። ሆስፒታል አስገብታኝ ሆስፒታል ገብቼ ሕክምናውን ሲጀምር ህመሙ እየባሰኝ ሄደ። መድኃኒቱ ሌሊቱን ሙሉ እየሰጡኝ አደሩ ሐኪሞቹ እና ምንም አይነት እነሱ ልጁን ሊያዋልዱ ነበረ። ልጁ መድኃኒቱን ሆስፒታል ገብቼ ሲጀምር ልጁ ውስጥ ደከመ። ከዛም በኋላ አይቶ ልጁ እንደማይተርፍ አይቶ በሶስተኛው ቀን ኦፕራሲዮን አደረጉኝ። ኦፕራሲዮን አደረጉኝ። እስከ 10 ቀን እዛ ቆየው። ግፊቱ ምንም አይነት ለውጥ የለውም፣ አልቀነሰም። የሰማይ አምላክ እግዚአብሔር ከሞት እኔን አተረፈኝ እንደተናገረኝ። ከዛም በኋላ 2008 ገባውኝ። እርግዝናው እንዲቋረጥ ምንም አይነት መከላከያ የወሰድኩት ነገር የለም። ከዛን ሰዓት ጀምሮ እርግዝናው ተቋረጠ። እርግዝና አልነበረም። 2008 ጨረስኩኝ፣ 9 ገባው። 2009 ሊያልቅ ነሐሴ ገብቼ ያለው ቢኤች ሆቴል ነሐሴ 9 ገባውኝ። በእግዚአብሔር ሰው ነቢይ ኤርሚያስ ምን የሚል ነው ድምፁ የመጣልኝ? ጽንስ የተቋረጠብሽ፣ ወንድ ልጅ የሞተብሽ ብሎ ሲጠራ ተነሳውኝ። የእግዚአብሔር ሰው ጠየቀኝ። እንደዚህ እንደዚህ የወንድ ልጅ ሆስፒታል ገብቼ በግፊት ምክንያት ወንድ ልጅ ሞቶብኛል ብዬ ነገርኩኝ። የእግዚአብሔር ሰው የተሰራብሽ ድግምት ነው፣ አሁን ከዚህ በኋላ ወደ ቤትሽ እልልታ ይዘሽ ትሄጃለሽ አለኝ። ከዛ ነሐሴ አለቀ። መስከረም ላይ እግዚአብሔር ሰጠኝ፣ አረገዝኩኝ። ይኸውና በእግዚአብሔርና በሰው ሕዝብ ፊት ወንድ ልጅ ይዤ መጥቻለሁ። እግዚአብሔር የተመሰገነ ይሁን። Jesus TV ተመልክቼ ነው ወደ ቢኤች ሆቴል የገባሁት። Jesus TV የምትመለከቱ ወገኖች፣ የእግዚአብሔር ቤት ነው የሚሰራው ስራ። ክፍያውን Jesus TV እንዳይዘጋ፣ ወንጌል የሚሰራው በገንዘብ ነው። የሚቻላችሁትን እንድትረዱ በጌታ ስም አሳስባችኋለሁ። እርዱ Jesus TV ን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ማንንም አይንቅም። እኔ የምለው ነገር ለእግዚአብሔር አይመጥነውም። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ አምላክ ነው። ስሙ ለዘላለም የተባረከ ይሁን፣ የተመሰገነ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ማንንም አይንቅም። ሰምቶኛል፣ ረድቶኛል፣ ተበቅሎልኛል። ስሙ ለዘላለም የተባረከ ይሁን።